ከሰማሁ ነገር በኋላ መቼስ መታረቅ የምትፈልግ ይመስለኛል።
የዛን ቀን የሆነ ክፍተት ተፈጥሯል ብዬ አምናለሁ። በጣም ይቅርታ brother።
ይቅርታ መጠያየቁ ይቅር ለእግዚአብሔር ነው። እኔም አስቀይሜው ከሆነ ይቅርታ ብዬዋለሁ።
ይቅርታው ሌላ እንትን ነው።
አንዳንዴ መተው መልካም ነው፣ እንተው። ለምን ጉዳዩ በጣም ወደ ላይ ስለሄደ even if ከኔም family ዎች ጋር ጥሩ ያልሆነ ነገር ስላለ አላስቀየምኳችሁ መሄድ ነው የምፈልገው። ከዚህ በላይ በእሷ ጉዳይ ማውራት አልፈልግም።
የምርህን ነው?
እውነቴን ነው፣ የምሬን ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኛ ደህና ነን አለን ይመስገነው። እንግዲህ ያው ዛሬ ወደ እናንተ መጥቼላችኋለሁ። በእርግጥ ያው ሰሞኑ አንዳንድ ነገሮች እየተፈጠሩ ነው። እያንዳንዱን ነገር አይታችኋል። ማለት ብዙ አለመግባባቶች፣ ብዙ ደስ የማይሉ ነገሮች እየተፈጠሩ ነው። እኛ ነገሮችን ለማስተካከል እና የተሻለ ነገር ለመፍጠር እየሞከርኩኝ ነው። እኔም በራሴ በግሌ ብቻ ብዙ ነገሮች እያሳለፍኩኝ ነው። አሁን ይህን አሳልፍ ያለው ይህን አድርግ ያለው ይሄ ሆኛለሁ ልላችሁ አይደለም። ብቻ እኔ እንደ ግሌ ስትጠይቁኝ ያለሁበት ሁኔታ የሆነ ከማማረር ማመስገን ይሻላል ብዬ ነው የማስበው። ስለዚህ እኔ በበኩሌ ብቻ ነገሮች እኔ በጣም የሚያስጠሉና የሚደብሩ ሁኔታ ላይ ነው ያለሁት። ምክንያቱም አንዳንዴ ነገሮችን ቆም ብዬ ላስብ፣ ልረጋጋ፣ ከራሴ ጋር ልሆን ብለን ስናስብ ሰዎች እኛን የሚረዱበት መልክ፣ እኛን የሚያስቡበት መልክ በቃ ትንሽ ደስ የማይል ነው። አንዳንዴ ከንቀት ተነስተን ወይም ሰውን ካለማክበር ከሰው ጋር ሀሳብ ካለመስማማት የመነጨ አድርጎ ነው ሰው የሚያስበው። እኔ ግን እንደዚህ አይነት ሀሳብ የለኝም። ሰሞኑን ልረጋጋ፣ ከራሴ ጋር ልሁን ብዬ የምናገራቸው ንግግሮች ሰዎች እኔን የሚረዱበት መልኩ ትንሽ የተሳሳተ ነው። አሁን እንደዚህ ተረዱኝ፣ እኔን በቃ ከጎኔ ቁሙ ልላችሁ አይደለም ዛሬም በዚህ መልኩ የመጣሁት። ዛሬ ግን በቻላችሁት አቅም አንድ ነገር እንድፈጥሩልኝ ብቻ ስለምፈልግ ነው። በቃ ከጎኔ በስሱ ሙሉ ለሙሉ ባይሆን በስሱ ልትረዱኝ ብትሞክሩ፣ በስሱ የኔን ሀሳብ የኔን ፍላጎት ብትረዱኝና የሆነ አይዞህ ብትሉኝ ደስ ይለኛል። ምክንያቱም እኔም የሆነ የሚያጽናና ቢያንስ አንተ ያልከው ነገር እኮ ልክ ነው፣ ትንሽ አስብበት፣ ተረጋጋ፣ ነገሮችን ተረጋግተህ ብታስብ ጥሩ ነው ብላችሁ ከሀሳቤ ጎን ብትቆሙ በጣም ደስ ይለኝ ነበር። ግን ያው እንደዛም ባትረዱኝ ራሱ የግድ ተረዱኝ፣ ከጎን የቆሙ እምልበትም ምንም ምክንያት የለም እና ብቻ እግዚአብሔር ይመስገን ነገሮች በምንፈልግባቸው መልኩ ባይሄዱም ማመስገን ተገቢ ነው። ትላንትና አንዳንድ ነገሮች አይቼ ነበር። ያው ኤደን ቤት የተለቀቀውን ቪዲዮ አይታችኋል። የምር ስነግራችሁ ከእናንተ እኩል የኤደን ጤንነት የኤደን ሰላም እኔን ያስጨንቀኛል። ምክንያቱም ለእሷ ያለኝ ነገር ስለምታውቁ ማለት ነው። ምናልባት እኔና እሷ ጋር አሁን ላይ ያለው ነገር ትንሽ ልክ ባይሆንም እንደናንተው የእሷ ሰላም የእሷ ደህንነት በጣም ያስጨንቀኛል። ምክንያቱም ለእሷ ክፉ ሀሳብ ያደርገው በቻልኩት አቅም ከጎኗ ለመቆም እና የተሻለ ነገር ለመፍጠር የምሞክር ሰው ነኝ እና ትላንትና ትንሽ ያው ቤት ሄደው ዴቭን ለማጽናናት ሞክረው አሹና ያብስራ ብቻ ቤት ሄደው ያለውን ነገር ትንሽ ቪዲዮን አይቼ ነበር። ኤደንም ትንሽ እኔንም አንስታ አውርታ ነበር እንዴት ነው ምናምን ምናምን ብላ ያ ነገር የምር ቪዲዮ ሳይ በቃ እንባዬን መቆጣጠር አልቻልኩም። የምሬ ነው። ድምጿን ራሱ ከሰማው በጣም ረጅም ጊዜ ሆኗል። ያው ገዳም ስትገባ ያለውን ነገር እናንተ ስለምታውቁት ከሁሉም ነገር መሸሽ አለበት። ሲቀጥል ስልኳም ደጋግሜ ሞክሬ ስላልሰራ በቃ ድምጿን ስሰማ በቃ እንባዬን መቆጣጠር አልቻልኩም። የምሬን ነው። ብቻ እግዚአብሔር ፈቅዶ ነገሮች ቢስተካከሉና ወደ ተሻለ ነገር ቢፈጠር በጣም ደስ ይለኛል። አላቅም እንግዲህ ፈጣሪ ያለው ነው የሚሆነው እና ዝም ብዬ ሀሳቤን ፍላጎቴን እንትን ልልባችሁ አይደለም ዛሬ የመጣሁት። ዛሬ በእኔ ቤትም አይደለም የመጣሁት። ይሄ የአብስራ ቻናል ነው እና የአብስራ እፈልግሃለሁ ብለኛለች። ለምን እንደፈለገችኝ ምንም የማውቀው ነገር የለም። ላገኝ እፈልጋለሁ ብለኛለች። እኔም በእርግጥ ባለፈው ልታዝናናኝ ከጎኔ ልትቆም ሞክራለች፣ አለሁልህ ብላኛለች። እኔም በሰዓቱ ሳልረዳት ላለመረዳት ሳይሆን በሰዓቱ ስሜታዊ ሆኜ ትቻትን ሄድኩት። ግን ደግሞ ዛሬ እፈልግሃለሁ ስትለኝ ደስ ብሎኝ ነው የመጣሁት። ምክንያቱም የዛን ቀን ሀሳቧን ሁላ ጨርሼ መስማት ስላልቻልኩኝ ማለት ነው። ቤተሰቦች በዚህ አጋጣሚ እባካችሁ አንድ ነገር ብቻ ልበላችሁ፣ በእውነት የምሬ እኔ ክፉ ሰው አይደለሁም። ይኸው ፈጣሪ ነው ውስጥ የሚያውቀው። ክፉ ሰው አይደለሁም። ለሰው መጥፎ የማስብ ሰው አይደለሁም። ሄደንም እዛ እንድትገባ የሆነ ነገር ላይ የጣልኳት አይነት ነገር እንድታስብ አልፈልግም። በቃ መረጋጋት አለባት። በቃ ይሄ እኔ ራሱ መሄዱ አስደስቶኛል። ምክንያቱም ከራስ ጋር ማውራት ከፈጣሪ ጋር ጊዜ ማሳለፍ የመሰለ ነገር ምንም የለም ብዬ ስለማምን ማለት ነው። እና በዚህ አጋጣሚ እኔም ተረዱኝ ላችሁ ነው። እና ሲቀጥል ደግሞ ዛሬ ዴቭን ጠርቼዋለሁ። ዴቭን የጠራሁበት ምክንያት ባለፈው ጠርቶኝ ሊያወራኝ ሞክሮ ነበር።
ከኤደን አንጻር እንደዚህ እንደዚህ ብሎ አንዳንድ ነገሮች እያወራኝ ነበር። ከዚህ በፊት የተለቀቀውን ቪዲዮ ታዩታላችሁ ብዬ አስባለሁ። እና የዛን ቀን ዴቭ ሲያወራኝ እኔና እሱ ትንሽ ሳንግባባ ቀርቶ እኔ ትንሽ ትቼው ሄጄ ነበር። ያ ነገር ደግሞ ምናልባት እሱ ጋር የሆነ የፈጠረ ነገር አለ ብዬ አስባለሁ። አንዳንዴ የሰው ልጅ አውቀንም ይሁን ሳናውቅ ልናስቀይመው እንችላለን። እኔ በተረዳሁበት ልክ እሱ ላይረዳ ይችላል። ስለዚህ የዛን ቀን ሁለታችን በነበረን ግንኙነት የሆነ ደብሮታል፣ አሪፍ ስሜት የተሰማው አይመስለኝም። ትንሽ ደውዬም ለማውራት ሞክሬ ነበር። በቃ አለ አይደል ትንሽ ከፍቶታል። እሱን ትቼው ሲሄድ ሌላ ነገር ነው ያሰበው። እኔ ደግሞ በዚህ መልኩ እንዲረዳው ስለማልፈልግ ዴቭን ምናልባት በተሳሳተ መልኩ ከተረዳው ይቅርታ በቃ ማለት እኔ የሰው ልጅ በእኔ ምክንያት እንዲከፋም ሌላ ነገርም እንዲሆን አልፈልግም። እኔ በቻልኩት አቅም ከሰው ጋር ሰላም ፈጥሮ መኖር ነው የምፈልገው። ይሁን መጣላት፣ መጋጨት በቻልኩት አቅም እነሱን ነገሮች ለማስቀረት ስለምሞክር በዚህ አጋጣሚ ምናልባት ዴቭን አስቀይሜው ራሱ ከሆነ ይቅርታ ልጠይቀውና እኔና እሱ ጋር ያለው ነገር ለማስተካከል እሱን ጠርቼዋለሁ። ብቻ የተሻለ ነገር ለመፍጠር ነው አሁንም የምሞክረው። እኔም ጋር ይሁን ኤደንም ጋር ዙሪያችን ጋር ካሉ ሰዎች ጋር ሰላም መሆን አለብን ብዬ ስለማምን፣ ሲቀጥልም ደግሞ አዲስ ዓመት እየመጣ ነው። ውስጣችን ላይ ቂም ይዘን ጥላቻ ይዘን ከሰዎች ጋር መገናኘት የለብንም። ቀጣዩን ዓመት ስንጀምረው በሰላም በፍቅር በደስታ ነው መሆን ያለበት ብዬ አምናለሁ። ስለዚህ ምናልባት በእኔ ዙሪያ ያላችሁ ሰዎች፣ በተለያዩ አቅጣጫ ያላችሁ ሰዎች አስቀይሜያችሁ ራሱ ከሆነ በእውነት ከልብ ነው በጣም ይቅርታ። ምክንያቱም አዲሱን ዓመት በአዲስ መንፈስ በአዲስ ነገር መጀመር አለብን ብዬ ስለማስብ አላቅም፣ አውቄም ሳላውቅም ካስከፋኋችሁ በጣም ያው እንዴት ነሽ?
እንዴት ነህ?
ደህና ነሽ? አለሽ? እንኳን ደህና መጣሽ።
በቃ ሳይክ እንደ አዲስ ነው አንተ የምትለኝ።
ደህና ነሽ?
እንዴት ነህ?
እግዚአብሔር ይመስገን። ሁሉ ሰላም?
እግዚአብሔር ይመስገን። እንዲህ እየሳክ ስላየሁ በጣም ደስ ብሎኛል።
ያ እንግዲህ ያው ሙሉ ለሙሉ ደስተኛ
ምን ተገኝቶ ነው? አይ የተገኘ ነገርማ አለ፣ የሆነ ነገር ደብቆናል። ቤተሰብ ምንድን ነው?
አይ ምንም የተገኘ ነገር የለም። በፈጣሪ ሁልጊዜ ደስ ይበላችሁ አይደለም የሚለው ይሄ ማለት ምድራዊ የሆነ አንዳንድ የምናገኛቸው ነገሮች ደስታ ሊሰጡን አይችሉም። በቃ አንዳንዴ ከነሱ ነገር ሁሉ ወጥቶ በፈጣሪ መደሰት በራሱ አንድ ትልቅ ነገር ነው እና እንዴት ነሽ?
ልክ ነህ። ደህና ነኝ እግዚአብሔር ይመስገን።
ሁሉ ሰላም
አለው። Family ሰላም አላልኩም። ሰላም ልበል።
ሰላም በያቸው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ
እኔም በጣም ደህና ነኝ።
እና ካሊ ወንድሜ ደግሞ እንዲህ የሳቀ ስላየሁት በጣም ደስ ብሎኛል። ቤተሰብ የምር እንዲህ ሳቅ ተመልሶ ስላየሁት ምናምን ባለፈውም ትንሽ ደብሮ ምናምን በማይሆን mood ውስጥ ነውና ጥለኸኝ የሄድከው እንደዚህ ያ ነገር ለቆ እንደዚህ የሳቅ ስላገኘሁ በጣም ደስ ብሎኛል።
አዎ የምር ስነግርሽ ያው በጣም አመሰግናለሁ። በዚህ አጋጣሚ ያው
አይ ምንም አይ no ለምን ታመሰግኛለህ?
አንዳንዴ ለሰው ልጅ ማመስገን ካለብሽ ማመስገን አለብሽ። ምክንያቱም
መመሰጋገን ጥሩ ነው፣ ግን እኔ የቅርብ ሰው ነኝ፣ አታመስገኝ፣ ችግር የለውም። ይሄ ከኔ የሚጠበቅ ነገር ነው ያደረኩት።
ይገባኛል። ግን ደግሞ እኔ አሁን ለምን እንደዚህ እንዳልኩሽ ታውቂያለሽ? አንዳንዴ በቸገራችን ሰዓት፣ በወደቅንበት ሰዓት ወይም ሰው ባጣን ሰዓት አለሁልህ የሚለን ሰው መገኘት በራሱ አንድ ትልቅ ነገር ነው። ስለዚህ ይህን ነገር ደግሞ አንዳንዴ ማበረታታት ካልቻለን ልክ አይደለም ብዬ አምናለሁ። ሲቀጥል ደግሞ የዛን ቀን ያው ይቅርታ ልጠይቅሽ እፈልጋለሁ። የምር በመጀመሪያ ደረጃ በጣም ይቅርታ ልጠይቅሽ እፈልጋለሁ።
ችግር የለውም፣ እኔ እረዳሃለሁ።
አይ no
ብዙ ነገር አሳልፈሃል ምናምን። ስለዚህ ካሳለፍከው ነገር አንጻር ምንም አይነት react ልታሳየኝ ስለምትችል እኔ አልተቀየምኩም።
ይገባኛል።
ይቅርታ ትልቅነት ነው፣ ተቀብያለሁ።
አዎ ማለት የዛን ቀን ትንሽ እኔም ስሜታዊ ሆንኩኝ። በእርግጥ ይሄን አለ አይደል ቤተሰቦች የሆነ አንዳንዴ ሊነካባችሁ የማትፈልጉት ቁስል ይኖራል። ይሄን አለ አይደል በቃ ያ ነገር ትንሽ የሆነ ስሜታዊ አድርጎኝ አንቺንም ሀሳብሽንም ሳላስጨርስ የመጣሽበትም አላማ ሙሉ ለሙሉ ጨርሼ ሳልሰማ ነበር ትቼሽ የሄድኩት።
አዎ በጣም ልክ ነህ።
ያ ነገር እኔ ቀስ ብዬ ካሰብኩኝ በኋላ በጣም
ለምን እንዳልተናደድኩብህ ታውቃለህ? ይሄን አሁን ያሳለፍከውን ነገር እያንዳንዷን ነገር አሳልፈው ሰው ማጣትንም አይቼዋለሁ፣ እንደገና ደግሞ ብቸኝነትን በደንብ አይቼዋለሁ። እና አይዞህ የሚል ሰው ስታገኝ ደግሞ በዛ ሰዓት ለየት ያለ ስሜት ነው የሚሰማክ። እና አውቀዋለሁ ሁሉንም ነገር፣ ለዛ ነው የምረዳ። ስለዚህ እኔ እንደ ጥፋት አልወስደውም። ከምታሳልፈው ነገር አንጻር በቃ ልታሳየው የምትችለው ነገር ነው። ስለዚህ አጠፋው ብለህ እንዳይሰማ።
ያው ምናልባት ግን በዚህ አጋጣሚ ትናንትና አንድ ቪዲዮ አይቼ ነበር። በጣም ነው ማለት አንቺንም ቢሆን አሹንም ትንሽ አንድ ቪዲዮ አይቼ ነበር። በጣም ነው ደስ ያለኝ። ምክንያቱም ያው ዴቭ እዚህ መጥቶ ትንሽ ብቻውን ያለው የሆነ እንዳይደብር ያደረጋችሁት ነገር በጣም ነው ደስ ያለኝ። በጣም አመሰግናችኋለሁ። እኔም ማድረግ የሚገባኝ ነገር ነው እናንተ ያደረጋችሁት። ሲቀጥል ደግሞ ያው ኤደንን ማውራታችኋት ነበር ምናምን፣ እኔ ደጋግሜ ሞክሬላት እሷን ለማግኘት ሞክሬ ነበር። ያን ነገር እኔ ማድረግ አልቻልኩም።
እና በቃ ስለ ካሌብ ምናምን ስጠይቅ ያው
እኔ የምር እሱን ሳየው በጣም እንባዬን መቆጣጠር አልቻልኩም። ምክንያቱም
ያሰብኩ ነበር አሁን ካሌብ ምናምን ስትል በቃ በዛ ሰዓት አንተን ነው ቀጥታ ያሰብኩት እና ምን ያህል ደስ ሊልህ እንደሚችል እያሰብኩት ነበረ በዚህ አጋጣሚ። እና ያው እንግዲህ በዚህ እንደዚህ እያለች እያየህ ደግሞ ስሜቷ ምን ሊሆን እንደሚችል ታስባለህ። ሁለታችሁም ጋር መፈላለግ አለ። እኔ የምልህ ነገር ቢኖር በቃ ሁላችሁም ያለፈውን ነገር እኔ መተው ነው የምልህ። ምክንያቱም ትንሽ ነገር ነው ወደ ትልቅ ነገር ደረጃ ደርሶ ሊያጣላን የሚችለው አይደል? ስለዚህ ማለት በቃ እኔ አላውቅም፣ ብቻ ብትታረቁ በጣም ደስ ይለኛል። የምር እኔ እሱን ቀን ነው በጉጉት የጠበቅኩ ያለሁት እና
ያ ማለት አሁን የእሱ ነገር አሁን እኔ ትላንትና ቪዲዮ አይቻለሁ። አሁን እንደዚህ እንደዚህ ብዬ ላወራ አልፈልግም። እሷ አሁን ያለችበት ሁኔታ እዛ ሰላም ሆና ሁሉ ነገሯን ጨርሳ መታ ከእሷ ጋር አውርተ ምንፈታው ነገር ነው የሚሆነው። ምክንያቱም አሁን በዚህ ሰዓት እንደዚህም ነው እንደዛም ነው ማለት አልችልም። ግን ደግሞ እሷ ያለችበት ቦታ የእሷ ሰላም የሚጠበቅበት ቦታ ስለሆነ ተረጋግታ እንድታስብ የሚያደርግበት ቦታ ስለሆነ ይሄን ነገር እሷ ስትመጣና ከእሷ ጋር ቁጭ ብለን የሆነ መነጋገር ያለብን ነገር ማስተካከልም ካለብን አስተካክለን የሆነ በቃ ከእሷ ጋር አውርተን የምንጨርሰው ጉዳይ ነው። ነበር በጣም ፈልግሃለሁ፣ አስቸኩለሽ የጠራሽኝ በሰላም ነው?
አዎ የምፈልግህማ ያው አንደኛ እንደዚህ ሆነ ስላገኘው በጣም ደስ ብሎኛል። Plus ደግሞ የምፈልግህ ነገር ቢኖር ኤደን በጣም ትወድሃለች። ይህን ታውቃለህ መቼስ አይደል? ስለዚህ አሁን አንተም ከሰማው ነገር በኋላ መቼስ መታረቅ የምትፈልግ ይመስለኛል። ማለት ወደ ነበራችሁበት የምትመለሱ ይመስለኛል። እና ያለውን ነገር እንግዲህ ከዴቭም ከወንድሟም ጋር ብናወራ ደስ ይለኛል። እኔ አላቅም፣ እሱም ብቻውንም ሳናገር ደግሞ በስልክ የሚያወራችሁ ነገር አለ፣ በ text ም የተጻጻፍነው ብዙ ነገሮች አሉና ከቪዲዮ ውጪ ማለት ነው። እሱን አንተ ብዙ የማታውቀው ነገር አለ። ስለዚህ አንተ ጋርም ያለው ስሜት አለ። ስለዚህ ሁለታችሁም ብትነጋገሩ ምናምን ደስ ይለኛል። እና ካሌብ እኔ ያው ካወራሯም ስልክም ስታወራ ሰምተሃታል። ካወራሯም እንደተረዳሁት ከሆነ በጣም እንደምትወድህ ነው የተረዳሁት። እና ይህንን ነገር አቀዝቅዛችሁ ያለውን ነገር ለመፍታት ብትሞክሩ ማለት ነው። በጣም ትወድሃለች፣ አንተም ደግሞ እንደምትወዳት ነው እኔ የማውቀው።
ይገባኛል ማለት እኔ አሁን እንደዚህ እንደዚህ ብዬ ልነግርሽ አልፈልግም። ምክንያቱም ሁሉም ሰው ለእኔ ለእሷ ያለኝ ቦታ ሁሉም ሰው ያውቀዋል ብዬ ስለማስብ ማለት ነው። አሁን ያን ነገር ደግሞ በቃ የምናስተካክለው እግዚአብሔር ፈቅዶ በቃ እሷ ትምጣ ያለውን ነገር ከእሷ ጋር እናስተካክላለን። እኔም እኮ ማለት እወዳታለሁ።
በኩል ጨርሰናል ማለት ነው አይደል?
ይኸውልሽ ያብስራ፣ ይኸውልሽ እኔ No አይደለም፣ ይሄ መስማማት ያለ መስማማት ጉዳይ ሳይሆን እኔ በቃ already የኔ ስሜት ይታወቃል።
ተስማምተሃል? ደስ ይበለኝ ንገረኝ።
እኔ ለእሷ ያለኝ ቦታ ይታወቃል። ያን ነገር ደግሞ በትንሽ ክፍተት ምክንያት እንሰርዘዋለን ማለት አይደለም። በቃ መታ ነገሮች ለማስተካከልና የተሻለ ነገር ለመፍጠር እንሞክራለን። ዴቭ መጣ። በዚህ አጋጣሚ ዴቭ እንዴት ነው? ዴቮ ደህና ነው አለ ሁሉ ሰላም አለን። ጠፋህ እኮ።
አለሁ።
እንዴ በረም ሰላም አትባባሉ? እንደዚህ ነው ሰላም አትባባሉ? እኔ ቪዲዮ ላይ ሳያችሁ አዎ ደስ ደስ ትላላችሁ እንደዚህ።
ሰላም ነው። እንዴት እንዴት ነው?
ደህና ነህ?
አለን አለን።
አለን። ተጠፋፋና እኔ እናንተ
ያው ነገሮች እንደዚህ አንዳንዴ ያጠፋፋሉ።
By the way በጣም ቀልደኛ ነው። የምሬን ነው። ቤቱ የሄድን ጊዜ ምናምን ቪዲዮ አይተህ ከሆነ በቃ በሳቅ ነው ፍርስ ያደረገን።
ዴቭ ትንሽ ተጫዋች ነው፣ ቀለል ያለ ሰው ነው። ለኔ ደግሞ አብሶ ማለት ከወንድም በላይ ነው የሆነው። ምክንያቱም ከዛ በፊት ማለት እንደዚህ ብዬ የማልነግራችሁ ትልቅ ዋጋ ለኔ ከፍሎልኛል፣ ከወንድም በላይ ማለት ነው። የኤደን ወንድም ነው ሳይሆን የካሌብ ወንድም ነው እስኪባል ድረስ በቃ ብዙ ነገር አድርጎልኛል። እና ዴቭ
በቃ ለሁሉም ወንድም መሆን የሚችል ሰው ነው። በዚህ አጋጣሚ
እና ዴቭዬ ደህና ነው?
እግዚአብሔር ይመስገን።
ትንሽ ያው አቻኩዬ ዛሬ እኮ የጠራኸው ባለፈው እኔ እናንተ ያው አንዳንድ ነገሮች አውርተን ነበር እና የዛን ቀን ትንሽ ያው አስከፍቼሃለሁ ብዬ አስባለሁ። ምክንያቱም አንተ ሰላም ለመፍጠር የተሻለ ነገር ለማድረግ ሞክረህ እኔ አንተን ትንሽ አልተግባባንም ነገር ማለት እኔም በሰዓቱ ስሜታዊ ሆኜ ትቼ ሄጃለሁ። ያ ነገር ይሄን አስከፍቼሃለሁ ብዬ አምናለሁ። አስቤውና ፈልጌው አይደለም ዴቮ፣ በጣም ይቅርታ መጠየቅ እፈልጋለሁ። ምክንያቱም አንተ ለእኔ ትልቅ ዋጋ የከፈልኩ ሰው ነው። በዛ ልኩ ማድረግ አልነበረብኝም። ነገሮችን ተረጋግቼና ቀስ ብዬ ማሰብ ነበረብኝ ብዬ አስባለሁ። እና የዛን ቀን የሆነ ክፍተት ተፈጥሯል ብዬ አምናለሁ። በጣም ይቅርታ brother።
ችግር የለውም። እኔ ጋር ያለው ነገር ምንም ችግር የለውም። ማለት እኔን ይቅርታ መጠየቅ አለብን ብዬ አላስብም። ያን ያክል እንደዚህ አለመግባባት ይፈጠራል። ባይሆን ጥሩ ነበር። እኔ ደብሮኛል እውነት ለመናገር ግን አሁን ምናልባት እኔ ጋር ቅሬታ አድሯል ብለህ ካስበህ ከሆነ personally እኔ አንተ ጋር ምንም ችግር የለውም። ይቅርታን ተቀብያለሁ። ምንም እንትን የሚል ነገር የለውም። ያን ያክልም ባይሆን ጥሩ ነበር ማለት እኔ ደብሮኛል በሰዓቱ። ከምንም በላይ እዛ ቦታ ላይ ጥለህ ከመሄድ በላይ ያናደደኝ እስካሁን የመጣንበትን ነገር መረሳቱ ነው። የለፋነው ልፋት ምናምን በሰዓቱ ግንዛቤ ውስጥ አለመግባቱ እና አለመረጋጋቱ ነው ያናደደኝ የነበረው። ግን ደግሞ it happens።
By the way ካሌብ በጣም ነው የሚያኮራኝ። ማለት ሁሌ ጥፋቱን አምኖ ይቅርታ መጠየቅ የሚችል ሰው፣ አንዳንድ ሰው እንደውም ይተናነቀዋል እንትን ካላችሁ የምታውቁ ከሆነ እና ይቅርታ ለመጠየቅ ውስጡ እምቢ ይለዋል አይነት ነገር። እኔም እንደዛ አይነት ጸባይ ስለነበረብኝ ነው። በጣም ነው የምኮራብህ by the way በዚህ አጋጣሚ። እና ዴቭ እኔ እንደምትመጣ አላወቅኩም ነበረ፣ ግን ስለመጣ ደስ ብሎኛል ስለተገናኘን በድጋሚ። እና ከመጣህ አይቀር ያለውን ነገር ካሌብም አለ፣ አሁን ባለጉዳዩ አለ። ስለዚህ ማለት አንተ ባለህበት የኤዱም ወንድም እንደመሆንህ መጠን አንተም ባለህበት ስላለው ነገር ብናወራና መፍትሄ ብንፈልግ አንድ ላይ ማለት ነው።
እዚህ ጋር እኔ ድጋሚ በዚህ ርዕስ ላይ እኔ ማውራት አልፈልግም እውነቱን ለመናገር።
ዊ ዴቭ በእናትህ አታስከፋኝ።
እንደዛ አይደለም፣ push ማድረግ አልፈልግም ከዚህ በላይ ለምን
No push ማድረግ ምናምን ሳይሆን እኮ ፍላጎት አላት አይደል?
እንደዛ አይደለም። አሁን እኔ አንድ ነገር የምነግራችሁ በዚህ personally ይቅርታ መጠያየቁ ይቅር ለእግዚአብሔር ነው። እኔ ማስቀየሜው ከሆነ ይቅርታ ብዬዋለሁ እልሃለሁ አሁን ብለኸኛል አንተም እና ለይቅርታው ይቅርታ ተባብለናል።
ይቅርታው ሌላ እንትን ነው።
ከዛ ውጭ ግን በኤደን ዙሪያ ላይ እኔ ማውራትም አልፈልግም እውነቱን ለመናገር በባለፈው ነግሬሻለሁ። አሁን ላይ እኔ የሚያሳስበኝ የእሷ ሰላም መሆን ነው።
በቃ እኛም የሚያሳስበን እሱ ነው።
አዎ፣ በቃ That's it።
ዴቭ ይኸውልህ
አይ ከዛ ያለፈውን ነገር የራሷ ውሳኔ ቢሆን የኔም ብቻ ውሳኔ አይሆንም፣ የ family ውሳኔ ነው የሚሆነው። ገብቶሻል? እና አሁን እኔ ከእሷ ጎን መሆን ነው የምፈልገው። የእሷን ውሳኔ ማክበር ነው የምፈልገው።
እኛም ከእሷ ጎን ነው መሆን እንፈልገው።
አዎ፣ አሁን ላይ
Absolutely እኔ ራሱ ከእሷ ጎን ነው መሆን እኮ የምፈልገው። ግን ደግሞ እኔ መፍትሄ ቢፈለግለት ከዚህ በላይ ነገሩ ባይቆይ ደስ ይለኛል።
ያብስራ ምናልባት ልክ ልትሆኚ ትችያለሽ። አሁን እኔንም እሱንም ተጭነሽ ምናምን አሁን በዚህ ሰዓት ነው አይደለም ያ ይገባኛል።
No ይሄ እኮ መጫን አይደለም፣ ግን ከተገናኘን አይቀር ብዬ ነው።
አሁን ነገሮች ማስተካከል ካለብን እኛ ተገናኝተን ኤደንም ባለችበት ምናልባት እሷም ስትመጣ ተገናኝተን ነገሮችን ማስተካከል የምንችልበት መንገድ እንፈጥራለን። ምክንያቱም ነገሮች በዚህ መልኩ ይቀጥላሉ ብዬ እኔ በግሌ አላምንም። ግን በዚህ ሰዓት አንድ ነገር ተናገር ብትኝ በቃ እሷ ያለችበት ቦታ ሰላም ስለሆነ መረጋጋትም አለባት ብዬ አምናለሁ። ሲቀጥል ደግሞ ምናልባት ከዛ ስትመጣ ይሁን የተሻለ ነገርና እንደሚፈጠር ያለውም ነገር ደግሞ ወደ ነበረበት እንደሚመለስ እንግዲህ ተስፋ አደርጋለሁ። ግን ደግሞ አሁን ላይ በቃ እሷም ሰላም ትሆን የምፈልገው ደግሞ በዚህ ሰዓት ዴቭ ከጎንህ መሆን እፈልጋለሁ። ምክንያቱም እኔ አሁን አንተ ጋር ለመምጣት የዛን ቀን ትንሽ እንደዚህ ክፍተት ስለተፈጠረ አንተን ለማውራት የሆነ ከብዶኝ ነበር። ግን ደግሞ በዚህ ሰዓት አንተም ከጎኔ እንድትሆን እፈልጋለሁ፣ እኔም ደግሞ ከአንተ ጎን መሆን እፈልጋለሁ።
ካሌብ personally ቅድም ብያለሁ፣ ምንም እንትን የለብኝ። በኤደን ዙሪያ ብቻ ማውራት አልፈልግም። ከዛ ውጭ ባለው ነገር ያው በእነሱ ፊት ነው የምናገረው። እኔ ቂም የሚይዝ እንትንም የለኝም። ይቅርታ አድርጌልሃለሁኝ። እንዲያውም ይቅርታ መጠየቅም ነበረብህ ብዬ አላስብም። በቃ ይፈጠራል። ከዛ ውጭ ግን በኤደን ዙሪያ ላይ ግን እኔ አሁን ላይ ማውራትም አልፈልግም። ለምን እስካሁን የሚያደረግኩት ነገር አጠቃላይ እንዲሁም በ audience ፊት መናገር የምፈልገው ነገር ሌላ ትርጉም ተሰጥቶት
እኔ እንደሱ አይደለም ያሰብኩት። ማለት አንተ ወንድሟ ነህ አይደል? በቃ በአንተ በኩል ደግሞ ቢሆን more የተሻለ ነገር ይፈጥራል ብለን ብዬ ስላሰብኩ ነው፣ እንደኔ ማለት ነው። ይሄ ካሌብ እንደዚህ እንትን ብሎኝ ምናምን አይደለም። ይሄ የራሴ ሀሳብ ነው።
መናገር የምፈልገው ነገር ስላለ ነው። በባለፈው
Okay እሺ ተናገር። ግን ደግሞ አይደለም ዴቭ፣ በእናትህ ተረዳኝ። ማለት እንደዚህ ሆኖ አይቅር።
አንዴ ምንድነው በባለፈው audience ኡ ምን አይነት ስሜት አደረበት ላይ ከኔ በጣም አንደኛ ኤደንን push እያረኳት እንደነበረ even if ብዙ ነገር ነው ሲባል ከዛ ውጪ ግን እኔም በሰዓቱ ነገሮችን ያደረኩት ለመልካም ነበረ።
ሰው እኮ ብዙ ነገር ሊያስብ ሊረዳ ይችላል።
ከዛም በኋላ ግን የመጣው ነገር ደግሞ እኔንም ተጠያቂ የሚያደርግ ነገር ነበር። ከዛ ውጪ እህቴንም የሚጎዳ ነበር። በዚህ ሰዓት እኔ አሁን አንድ የምነግራችሁ ነገር እሷን ለመጉዳት የሚመጣን ነገር በሙሉ እንትን አለኝ accept አላደርግም።
ኧረ እኔ ዴቭ አልተረዳኸኝም።
Like መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል።
በእውነት አልተረዳኸኝም።
አሁን እኔ በዚህ ሰዓት ከእሷ ጎን ነው የምሆነው። ገብቶሻል?
በቃ በጣም የምደግፈው ሀሳብ ነው። ይኸውልህ ካሌ አንዴ ካሌ ቆይ
ስለ እሷ ማውራት አልፈልግም። እኔ አሁን ላይ በቃ በእሷ ዙሪያ ውሳኔው የራሷ ነው የሚሆነው።
ቆይ ለምን? እሺ ለምን ምን ችግር አለ? እሷ ትወስን፣ ግን እኛ መፍትሄውን እንፈልግ።
የእሷን ውሳኔ ነው የምናከብረው።
ግን ደግሞ የሆነ ነገር ማለት ከአንተ ቢመጣ ያንተ እንትን ቢሆን ይሻላል፣ ያንተ ድምጽ ቢሆን ይሻላል ከኛ ይልቅ።
ነገሮች እንትን ብለዋል። ያ ላደረግሽው ነገር እኔ ማመስገን እፈልጋለሁ። By the way ከቪዲዮ ጀርባም በደንብ እንደ እህት ነው treat እያደረገችኝ የነበረው። ከዛ ውጭ ባለው ነገር ግን ይሄንን ነገር like አንዳንዴ መተው መልካም ነው፣ እንተው። ለምን ጉዳዩ በጣም ወደ ላይ ስለሄደ even if ከኔም family ዎች ጋር ጥሩ ያልሆነ ነገር ስላለ እሱንን እኔ አሁን ላይ ማውራትም አልፈልግም። በዚህ ሰዓት የእሷን ውሳኔ ማክበር እና መደገፍ ብቻ ነው የምፈልገው። እሷን support፣ አንቺም የምትወጃት ከሆነ like ማንኛውም ውሳኔዋን ልታከብሪላት ነው የሚገባው።
ከዛ ውጭ ግን የተፈጠሩ ነገሮችን እንዳለ
በውሳኔዋ ላይ ጣልቃ መግባት ምናምን ሳይሆን የነበረውን ነገር just ለማስተካከል ወደ ነበረው ለመመለስ ነው።
ሰው እኮ ተጭኖ ማስተካከል አይችልም ነገሮች።
ይሄ እኮ መጫን አይደለም። ይኸውልህ ሰው ለሰው ያስፈለገው ማለት ነው ማየት ያልቻለውን ነገር እንዲያይ እንዲረዳው ነው አይደል ዴቭ? ይሄን ታውቃለህ። ከምንም በላይ ለአንተ ደግሞ ልነግርህ አልችልም። የተግባባን ስለመሰለኝ ነው።
ላደረግሽው ነገር አመሰግናለሁ። ግን በዚህ ጉዳይ ላይ እኔ ማስቀየም አልፈልግም። ካላስቀየምኳችሁ መሄድ ነው የምፈልገው። ከዚህ በላይ በእሷ ጉዳይ ማውራት አልፈልግም።
የምርህን ነው?
እውነቴን ነው። የምሬን ነው።
ችግር ዴቭ፣ እንገናኛለን፣ እናወራለን።
ብናወራ ግን ደስ ይለኝ ነበር እኮ።
ችግር የለውም። አይ በዚህ ጉዳይ ላይ ብዙ እኔ ማውራትም ስለማልፈልግ አመሰግናለሁ።
በቃ ዴቭ ደውልልሃለሁ፣ እንገናኛለን። ያብሰራ ምናልባት
በእውነት በጣም ነው የሚያሳዝነው። እኔ እንደዚህ አልጠበቅኩም ነበር። ቢያንስ እሱ ደግሞ ያግዘኛል ብዬ ነበር ያሰብኩት።
ያብሰራ ምናልባት አንቺ ቶሎ እንድንታረቅ ፈልገሽ ሊሆን ይችላል። ያለውን ነገር ቶሎ እንዲስተካከል ምናልባት ውስጣዊ ፍላጎቶች ስለሆነ ይሆናል እንደዚህም እያልሽ ያለሽው። ግን ደግሞ አንቺ መረዳት አለብሽ። ምክንያቱም የሰው ልጅ ያለ ፍላጎቱ ያለ ምንም እንትኑ ልታስገድጂው ስለማትችይ በቃ እሷም ታስብ እኔም ታስብ እናስብ ነው የተባባልነው። ስለዚህ አንቺ በዚህ ሰዓት ምንም ማሰብም መጨነቅም አይገባሽም። ሲቀጥል ደግሞ ላደረግሽልን ለእያንዳንዱ ነገር እኔም በእውነት አመሰግንሻለሁ። ምክንያቱም እንደ አንድ ጓደኛ አይ ነው እንደ አንድ ጓደኛ ችግሬ ችግሬ ነው፣ ጉድለቴ ጉድለቴ ነው ብለሽ ከጎናችን ስለቆምሽ በዚህ አጋጣሚ በጣም አመሰግንሻለሁ እና እንደዋወላለን፣ እንገናኛለን።
ምንም አይደለም። እሺ፣ አመሰግናለሁ።
እሺ፣ ቻው፣ ደህና ሁኑ።